عندهم كله رمضان። ከሰለፎች ዘንድ አመቱ ሁላ ረመዳን ነው። 6 ወር ከመግባቱ በፊት ዱዓ ያደርጋሉ። ከገባ በኋላ ወሯን በትክክል በዒባዳ ያሳልፋሉ። ከወጣ በኋላ 5 ወር ቁጭ ብለው አላህን ተቀበለኝ ይላሉ። بين استعداد لاستقباله፣ 6 ወር እሱን በመቀባበል፣ وبين عمل فيه إذا وصل፣ በደረሰም ጊዜ እሱ ላይ በመስራት፣ وبين دعاء لله بالقبول። አመቱ በዚህ ነው የሚያልቀው። አላሁ አክበር። እንዴት ነበር ሒርሳቸው? እንዴት ነበር ይህን ታላቅ እንግዳ ያስተናገዱት? አማ ነሕኑ ዓፋና ላህ፣ እኛን አላህ ይዘንልን። ሐቂቃ ረመዳን ከመግባቱ ወር በፊት ረመዳን መቼ እንደሆነ ማያውቅ ሙስሊም አለ። ጋዜጦችንም ዙሪያ የተመለከትክ እንደሆን ከወር በፊት ስለ ረመዳን የሚናገሩ አታገኝም አላህ ካዘነላቸው ውጭ። መርካቶ ሳምንት ሲቀረው እህል ለወር ለአመት ይዘጋል የተባለ ይመስል እህል ሸመታ ህዝቡ ይገባል። ቁሳቁስ ግዢ። ረመዳን በምግብ ነው የምንቀበለው? ላ፣ ነስተቅቢልሁ ቢጣዓ፣ በዒባዳ ነበር መቀበል የሚገባን። ወጣቶች ደግሞ ሁኔታችን በጣም ያሳዝናል። ዓለም ዋንጫ የዛሬ 4 ዓመት ማን እንደምታዘጋጅ ያውቃል። 2 ዓመት ሲቀረው ምን ያህል ዓመት እንደቀረው በትክክል ጠንቅቆ ያውቃል። ስንት ስቴዲየም ያች ሀገር እንዳሰራች ጠንቅቆ ያውቃል። ወር ሲቀረው ቴሌቪዥን ይገዛሉ የዓለም ዋንጫን ለመቀበል። የስራ ፍቃድ ለወር ይቀበላሉ። እንዲህ ለእግር ኳስ ይጓጓሉ፣ ለዓለም ዋንጫ። ረመዳን ላይ ግን ትኩረት አልሰጡም። ሰለፎች ግን 6 ወር ነበር ቀድመው ዱዓ የሚያደርጉት። አማ ዓብዱ ሳልሕ፣ ጥሩ የአላህ ሳልሕ የሆነ ባሪያ የሚቀበለው ወደ አላህ በመቶበት፣ ነፍሱን በመተሳሰብ፣ والمحاسبة والعزيمة الصادقة على اغتنامه وعمارة أوقاته بالأعمال الصالح፣ የረመዳን ጊዜዎችን በጥሩ ኸይር ስራ ለማስዋብ በቁርጥ ውሳኔ ነው የሚቀበለው ደጋግ ባሮች። እኛም በዚህ ነው ልንቀበለው የሚገባ። መጀመሪያ ረመዳን ልንቀበለው የሚገባ ነስተቅቢልሁ ቢሙሓሰበት ነፍስ፣ ነፍሳችን በመመርመር። መضت الأيام والشهور والأعوام፣ ወራቶች ሄዱ፣ ቀኖች ሄዱ፣ አመታቶች ተጓዙ። መضت ወንቀضት፣ ጊዜዎች አለፉ። ላኪን ዒልሙሃ ፊ ልኪታብ ላ የظሉ ረቢ ወላ የንሳ፣ ነገር ግን አላህ ጽፎታል፣ አይጠፋም። ነፍሳችን እየመረመርን ነው ረመዳን ልንቀበለው የሚገባ። ቀረአ ሐሰኑ ልበስሪ هذه الآية፣ ሐሰን አልበስሪ ታላቁ ዓሊም ይህን የአላህን አንቀጽ አነበቡና ምን አሉ? ላ ኡቅሲሙ ቢየውም ልቅያማ ወላ ኡቅሲሙ ቢነፍስ ለዋማ ያለ አላህ ይምላል። እኔ በየውም ልቅያማ፣ አይ ኡቅሲሙ ቢየውም ልቅያማ፣ በታላቁ ቀን በከባዱ ቀን እምላለው። ወላ ኡቅሲሙ ቢነፍስ ለዋማ፣ አይ ኡቅሲሙ ቢነፍስ ለዋማ፣ ራሷንም በምትወቅስ በሆነች ነፍስ እምላለው ሲል ይህን አያ ሲፈስሩ ምን አሉ ሐሰን አልበስሪ? ወቃለ ላ ተጅዱ ሙእሚናን ኢላ ለዋመን ሊነፍስህ፣ አንድ ሙእሚን ነፍሱን ሁሌ ሲወቅሳት እንጂ አታገኘውም። የቁሉ ማዛ አረድቱ ቢፊዕለቲ፣ አሁን በሰራሁት ስራ ምን አስቤ ሰራው? ወማዛ አረድቱ ቢከላሚ፣ በተናገርኩት ንግግር ምን ፈልጌ ነው? ነፍሱን ሲመረምር እንጂ ሙእሚንን ዝም ብሎ አታገኘውም ይላሉ። ስለዚህ እኛም ነፍሳችን የምናስብ ነው። ሶላታችን እንዴት ነው? ሰው ጋር ያለን ግንኙነት እንዴት ነው? እናት አባት እናከብራለን ወይ? አቂዳችን እንዴት ነው? ነፍሳችንን የምንመረምርበት ወር ነው። በዚህ ነው ልንቀበል የሚገባው። የቁሉ ፉደይል ብኑ ዒያድ፣ ታላቁ ዓሊም ፉደይል ብኑ ዒያድ ምን ይላሉ? ወላሂ እኒ ላ አዕለሙ መን የዑዱ ከላመሁ ሚን አልጁምዓት ኢላ ልጁምዓ፣ እኔ በአላህ ይሁንብኝ ከጁምዓ እስከ ጁምዓ ንግግሩን የሚቆጥሩ ሰዎችን እኔ አውቃለሁ ይላሉ። ምነው እነዛ ሰዎች አንድ እነዛ ሳልሖች ንግግራቸውን ይቆጥሩት ነበር። ምነው ይጻፋላ። ማ የልፊዙ ሚን ቀውልን ኢላ ለደይህ ረቂቡን ዓቲድ። አንድ ሰው ምንም ንግግር አይናገርም ከጎኑ ተጠባባቂ የሚጽፉ መላይኮች ቢኖሩ እንጂ ይጽፋሉ። ስለዚህ ደጋግ ሰዎች ንግግራቸውን ይቆጥሩት ነበር። ምን ያህል ንግግር ተናገርኩ? በየጁምዓው ያስቡት ነበር X right እያደረጉ። ቃሉ አህሉል ዕልም፣ አህሉል ዕልም ዑለማዎች ምን አሉ? ሩበማ የቅሱዱ ነፍሰህ፣ ፉደይል ብን ዒያድ ስራው ለአላህ እንድትሆንለት ደብቋት ነው እንጂ ራሱን ማለቱ ነው ይላሉ። ምነው ለኢኽላስ አላህ ብቻ እንዲያቀላችሁ ሰው አውቃለሁ ብለው ነው የሚናገረው። ደጋግ ሰዎች ንግግራቸውን ይቆጥሩት ነበር። ለምን ተናገርኩ? ምን ያህል ንግግር ተናገርኩ? ምነው መዝገባችን ለየውመል ቂያማ እናየዋለና። يقول سيدنا عمر بن الخطاب في حكمته الشهير، በታወቀው ጥበባዊ ንግግራቸው ሰይድና ዑመር ምን ይላሉ? حاسبوا أنفسكم፣ ነፍሳችሁን ተመራመሩት፣ قبل أن تحاسبوا፣ ከአላህ ፊት ቀርባችሁ ከመመርመራችሁ በፊት።
ወዚኑ አንፉሰኩም ቀብለ አን ቱዘኑ፣ ነፍሳችሁን መዝኗት ከአላህ ፊት ከመመዘናችሁ በፊት። ፈኢነሁ አህወኑ ዐለይኩም ፊ ልሒሳብ ገደን አን ቱሓሲቡ አንፉሰኩም ልየውም፣ ነገ ከአላህ ፊት ከመመርመራችሁ ይልቅ ከዚህ ራሳችሁ መመርመር ይቀላችኋል። ዱንያ ላይ ራሳችሁ መርምሩት፣ ሁኔታችን እንዴት ነው እንመርምረው ይላሉ። ወተዘየኑ ሊልዓርድ ልአክበር፣ ከአላህ ፊት ለፊት ለምትቀርቡበት ትልቁ መድረክ ራሳችሁን አዘጋጁ። የውመኢዝን ቱዕረዱን ላ ተኽፋ ሚንኩም ኻፊያ፣ የውም አልቅያማ አላህ ፊት ትቀርባላችሁ፣ የሚደበቅ ስራ አይኖርም ይላሉ። ሙእሚን ራሱን ይመረምራል። ሰይድና ዑመር ራሳቸውን በጥብቅ የሚመራመሩ ነበር። አላህ በትንሹ ነገር ያስበኛል ብለው ይመራመረኛል ብለው የሚጠነቀቁ ነበር። ሰይድና ዑመር የሚጣፍጥ ጭማቂ፣ የማር ጭማቂ ቀርቦላቸው ተበጥብጦ ብርዝ ነገር በእጃቸው አንስተው ቀዝቃዛ ሊጠጡት ያስጠጉትና እንዲች ብለው ያዩታል። አቤት ይላሉ ብርጭቋን እያዩ። አሁን ብጠጣሽ ጥፍጥናሽ ከ5 ደቂቃ በኋላ ይሄዳል እርካታሽ። ወላኪን የብቃ ሒሳቡኪ፣ ምርመራሽ ግን የውመል ቂያማ አይቀርልኝም ይሉና ይመልሷት ነበር ሊጠጧት ከእጃቸው ያቀረቧትን። ራሳቸውን ይተሳሰቡ ነበር ሰይድና ዑመር። በጣም የሚገርመው አሚር አልሙእሚኒን በነበሩበት ሰዓት በይተልማል የሚባላል የሙስሊሙ ንብረት የሚቀመጥበት፣ ለዛ ከሌላ አገር ዘይት ይመጣል ከዛ ቤት የሚቀመጥ። ሰይድና ዑመር ቁመው እያስገለበጡ እቃውን ወደ በይተልማል ከማስገባታቸው ፊት የመጣውን እቃ እየገለበጡ ይጥሉት ነበር። ባዶ እቃ ነው ይጥሉታል ዘይቱን ከገለበጡ በኋላ። ከሳቸው ጥግ አንድ ህፃን ልጃቸው አለ፣ ትንሽ ልጅ አብሯቸው ከጎን የቆመ። እቃው ሲወድቅ ያነሳውና በእጁ ጠርጎ ጸጉሩን ይወለውለው ነበረ። ጸጉሩ በጣም ማንጸባረቅ ጀመረ። ሰይድና ዑመር ስራቸውን ጨርሰው ዞር ሲሉ ይህ ሰው ጸጉሩ በቅባት ተሞልቷል። ፈቃለ ለሁ ሚን አይነ ለከ ሃዛ፣ ይህን የት አገኘኸው አሉት ሰይድና ዑመር። አባቴ ሆይ ከወደቀው ዕቃ እየጠረኩ ነው ጸጉሬን የቀባሁት አለ ሰይድና ዑመር። ፈቃል ወላሂ ላ ዩሓሲቡኒ ላሁ ቢዛክ፣ አላህ በዚች ነገር እንዲተሳሰበኝ የውመል ቂያማ አልፈልግም። በሙስሊሞች ንብረት እንዲያርገ ራስክን እንዲያርገ ታስባለህ። ወሰዱትና ኢለል ሐላቅ ፈሐለቀ ሸዕረ፣ ወስደው ጸጉሩን አስላጩት። በትንሿ ዘይት፣ በተጣለችው ዘይት ራሳቸውን የዚህን ያህል ነበር ሰይድና ዑመር የሚመራመሩት። آخر آية نزلت في القرآن፣ እንደ ዑለማዎች ስምምነት፣ እንደ ቁርአን ምሁራን ስምምነት መጨረሻ የወረደችው አንቀጽ እቺ አያት ናት። يقول الله تعالى፣ እቺ አያት ምንድነው አላህ ስብሓነ ወተዓላ የሚለው? ወተቁ የውመን፣ ያንን ቀን ፍሩት፣ ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱበትን ቀን። ሁላችን ወደ አላህ እንመለሳለን። ثم توفى كل نفس ما كسبت፣ ያኔም እያንዳንዷ ነፍስ የሰራችውን ስራ ትመነዳለች፣ ትሞላለች። ወሁም ላ ዩዝለሙን፣ እነሱም አይበደሉም ይላል። ይቺ አያት፣ ይቺ አንቀጽ አየቱል ሙሐሰባ ትባላለች። ራስን የመተሳሰብ አንቀጽ ተብላ ትጠራለች። ስለዚህ ራሳችን ልንተሳሰብ ይገባል። የሰው ንብረት አንተ እጅ አለን ወይ? ስንት ሰው አምታሃል? ሶላትህ እንዴት ነው? ረመዳን በረመዳን መጣ፣ ለውጥ አለህን ወይ? ራሳችን እየመረመረን ነው ይህን ታላቅ እንግዳ የምንቀበለው። አብዱላህ ብኑ ሙባረክ ታላቁ ዓሊም استعار قلما من رجل في بغداد رد الله أمنها وغمرها بالسلام። ባግዳድ የሆኗ ኢራቅ አላህ ሰላሟን ይመልስላት። ከዛች ሀገር ለንግድ ደው ከአንድ ሰው ላይ ብዕር እስክርቢቶ ብዕር ተዋሱ። ከዛም ጆሮአቸው ላይ እንዳደረጉት ረጀዐ ኢላ ኹራሳን ፈለማ ወሰለ ልኹራሳን ረአ ልቀለም። ኹራሳን የሚባል ሀገር ሲደርሱ ጆሮአቸው ላይ ሲመለከቱ ብዕሩን ተመለከቱት፣ እስክርቢቶውን። ለዚህ ሰው መመለስ አለባቸው። በጣም ብዙ ሀገር አቆራርጠው ነው የመጡት። ከዛ ምን አሉ? ነርጅዑ ሊነሩደ ልቀለመ ሊሳሒቢ፣ በሉ አሉ አብረው ለንግድ የተመለሷቸው ሰዎች፣ እንመለስ ለቀለም ለእስክርቢቶ ባለቤት ብዕሩን እንመልስለት አሉ። ለአንዲት ብዕር አገር አቆራርጠው፣ እንዳሁኑ መኪና የለም፣ በፈረስ በግመል ነው የሚሄዱት። አቆራርጠው አንዲት ብዕር ለመመለስ ነፍሳቸውን የዚህን ያህል ነበር ቀደምቶች የሚያስቡት። እኔ እናንተ ላይ የስንት ሰው ንብረት አለ? እኔ እናንተ ላይ የስንት ሰው ሐቅ አለብን? ስለዚህ ራሳችን እንሰብ። ኢዘን ነፍሳችን ካሰብን በኋላ ኸይር ካገኘን አላህ እናመሰግናለን። ለቀረው ጎደሏችን ግን ተውባ እናደርጋለን። ነስተቅቢልሁ ቢተውበት ነሱሕ፣ ወደ አላህ በመመለስ ነው፣ ወደ አላህ በመቶበት ነው ይህን ታላቅ ወር የምንቀበለው።
يقول الله تعالى፣ አላህ ምን ይላል? ومن لم يتب فأولئك هم الظالمون፣ የማይቶብቱት እነሱ ናቸው በደለኞች ይላል አላህ ስብሓን ወተዓላ። ስለዚህ መቶበት አለብን። ብዙ ወንጀል አለን። እርግጥ ረመዳን የመጣው ወንጀላችን ለማጠብ ነው። በዚህ ወር ቶብተን ወንጀላችን አሳጥበን ዒድን ልንገናኘው ይገባል። የኩሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ረመዳን የወንጀል ማጠቢያ እንደሆነ ሲናገሩ ነቢያችን ምን ይላሉ? الصلوات الخمس፣ አምስት ወቅት ሶላቶች፣ አምስቱ ሶላቶች፣ والجمعة إلى الجمعة፣ ጁምዓ እስከ ጁምዓ ድረስ፣ ورمضان إلى رمضان፣ ረመዳን እስከ ረመዳን ድረስ፣ مكفرات لما بينهن إذا اجتنبت الكبائر። ትላልቅ ወንጀሎችን የተጠነቀቅን እንደሆን ለትናንሽ ወንጀሎች እነዚህ ማጠቢያ ናቸው። አንድ ረመዳን ጾመ በትክክል ሁለተኛውን ስትጾም መሀል ያለውን ወንጀሎች አላህ ያጥብልሃል። ጁምዓ ሰግደህ እስከሚቀጥለው ጁምዓ ድረስ ያለውን ወንጀል ይታጠባል በዚህኛው ጁምዓ። ዙሁር ሰግደህ እስከ አሱር ያለው ይታጠባል። አንዱ ሶላት እስከ አንዱ ሶላት ያለው ማጠቢያ ነው አላህ ያመጣልን። ስለዚህ ሁላችን ወንጀለኞች ነን። ሐቂቃ ሁላችን ሙቀስር ወንጀለኞች ነን። ደግሞ ወንጀለኝነታችንም ለአላህ ተናዘናል። አላህ ይማረን። አላህ ስብሓነ ወተዓላ ምን ይላል? ወአኸሩነ እዕተረፉ ቢዙኑብህም፣ ሌሎች ከፈሎች አሉ ደግሞ በወንጀለኝነታቸው የተናዘዙ፣ ኸለጡ ዐመለን ሳሊሐን ወአኸረ ሰይአ፣ መልካምም የሰሩ ሶላትም ምንም ዘካም አላቸው ይሰጣሉ። አንዳንዴ ደግሞ ወንጀል ላይ ይወድቃሉ። ኸይርም ሸሩም ተደባ።